ማንቸስተር ሲቲ አርሴናል 8 ከ30 ቦርማውዝን 3-0 ማሸነፉን ተከትሎ ምሽት 1 ሰዓት ከ30 ውጤቱን አድምጦ፣ ውጤቱን አስተውሎ፣ ውጤቱን ተመልክቶ፣ ውጤቱን ገምግሞ ከአርቴታ ውጤት መነሻ ጋርዲዮላ ከልጆቹ ጋር መክሮ ገብቶ ወልቭስን 5-1 በሆነ ሰፊ ውጤት አሸንፏል። አድማጮች፣ አንድ እንድትታዘቡ፣ አንድ እንድትገመግሙ፣ አንድ እንድትረዱልኝ የምፈልገውን ፕሮግራም ሀሳብ በዚህ ፕሮግራም በጨረፍታ ይዤ እመጣለሁ። ከፓቻ ጋር አንድ ላይ ሆነን ነው ይህን ፕሮግራም እየሰራን ያለ ነው። ይህ አብዲራዋ ቲዩብ ነው። በዛሬው ፕሮግራማችን ሲቲ ለዋንጫ ያለውን ተስፋ፣ ሃላንድ በእንግሊዝ ፕሪሚየር ሊግ እያስመዘገበ ያለውን ውጤት፣ ሪከርድ፣ የግብ ማግባት rate ኡ ሲታይ በሌላ ተጫዋች ሊሰበር፣ ሊገረሰስ ወይም ደግሞ ሊሻሻል የሚችል አይመስልም። ይህ በጉልበትና በትንፋሽ፣ በቁመትና በፍጥነት የታወቀው ተጫዋች በሰሞኑ ከግብ መድረክ ርቆ ዛሬ አራት ግቦችን ማስቆጠር የቻለበት ሚስጥር ምንድን ነው? እሷ ላይ አንድ አስምሬ ማልፈው ጉዳይ አለ። እሷን መጀመሪያ ላውራችሁና ከዛ በኋላ ፓቻ በሚሰጠው ስታቲስቲክስ ላይ ተመርኩዤ ራሴን ማስተያየት ሰጣችኋለሁ። በቅርብ ቀናት ውስጥ የዶኩ ወይም የግሪሊሽ በክንፍ በኩል መሰለፍ፣ የቴክኒሻን እጥረት፣ በጉልበት የፈረጠሙ፣ በሩጫ እጅግ የታወቁ፣ በፍጥነት ተቃራኒ ጥለው የሚሄዱ፣ በግጭትና በግፊያ አይደለም ሜዳ ውስጥ ያለውን ተመልካቹን የሚያሰለቹ ተጫዋቾች በሚያሰልፍ ጊዜ መሀል ላይ ኮቫቺችም ይጨመርና የቼልሲ የሲቲ የኳስ ፈጠራ ማረጥ፣ መድረቅ፣ መንጠፍ ሃላንድን የጎል ራብተኛ እንዲያደርገው ሆኗል።
ከአንድ ጎል በላይ በአማካይ በአንድ ጨዋታ እንዳያስቆጥር።
አዎ፣ ከአንድ ጎል በላይ በአማካይ እንዳያስቆጥር አድርጎታል። ዛሬ ዶኩም ግሪሊሽን በሌሉበት
እነሱ ሁለቱ ሳይገቡ አራት ግብ
ሳይገቡ በሃላንድ አራት ግብ መቆጠር ጀርባ ሲልቫና ፎደን፣ ዲብሮይን የተጫወቱትን ሚና እናነሳለን። ፔናልቲ ሁለቱም ቢሆኑ የተገኙት በእንቅስቃሴ ውጤት በመሆናቸው አዎ፣ ይሄ ደግሞ በቅርብ ጊዜያት ከሃላንድ ማንጠብቀው አይነት።
የጠበቀ ሙከራ አድርጎ ነው። በቅርብ ሳምንት እንዲያው አባ የምታስታውስ ከሆነ ጠንካራ መርሃ ግብር ላይ ሃላንድ በተለይ ከ top six ጋር ባላቸው ሪከርድ አላስቆጠርም። በደርሶ መልስ ከአርሴናል ጋር፣ ከሊቨርፑል ጋር የመጀመሪያ ዙሩን ጨዋታ ከረፍት በፊት አንድ አስቆጠረ። ሌሎችም ከአስቶን ቪላ ጋር ያለውን ሪከርድ ደግሞ ስናይ ሀትሪክ የሰራው እንደ ፎደን ነው ከአስቶን ቪላ ጋር።
እና ይህንን የምናነሳው በምንድን ነው? ለፎደን የግብ ዕድል በመፍጠርም የፈጠራው ጉዳይ እነ ማህሬዝን፣ እነ ጉንዱጋንን ሸኝቶ እነ ግሪሊሽን፣ እነ ኮቫቺችን፣ እነ ዶኩን ማምጣቱ እግር ኳሳዊ፣ እነ ፓልመርን ሸኝቶ እግር ኳሳዊ ክህደት ነው መናፍቁ ጋርዲዮላ ብለን ፕሮግራም የሰራ ነው በዛ ምክንያት ነው። ስለዚህ ስንል የነበረውን፣ ስንወቅስ የነበረውን የሲቲን አጨዋወት በቴክኒሻኖቹ መብዛት ማህሬዝም ጉንዱጋንም ፓልመርም ባይኖሩ ሲቲ በአስገራሚ ሁኔታ አምስት ማስቆጠር ችሏል። እነዚህን ጉዳዮች ስናነሳ የነበረው ያለ ምክንያት አይደለም። ይህንን አስረግጬ መናገር እችላለሁ። ጋርዲዮላ በእንግሊዝ ፕሪሚየር ሊግ ሚዲያ ተጠልፎ ፈጣንና ጉልበት ያለ ተጫዋቾችን ለማስፈረም መፈለጉና ቴክኒሻኑን የመሸኘቱ ጉዳይ በበርካታ ጉዳዮች አጣብቂኝ ውስጥ እንዲገባ አድርጎ በአብዛኛው ድል ቢያገኝም ጨዋታው የፈዘዘ፣ የደነዘዘ፣ በጭንቅና በጣር ነጥብ ይዞ የሚወጣ ቡድን ነበር። በዛሬው ግን በእጅጉ አሳማኝ የሆነው የቴክኒሻኖቹ ሜዳ ውስጥ መግባት ተቃራኒን በእጅጉ ወደኋላ እንዲያፈገፍግ በማድረጉ በተለያየ ሁኔታ ከተሞከሩ ኳሶች አምስት ይግባ እንጂ ሌሎች የጎል መሆን የሚችሉ ብዙ ፈጠራዎችን ሲቲ የመፍጠር አቅሙ ዛሬ ጎልቶ ታይቷል። ትላንት ምሽት 1 ሰዓት ከ30 ለማለት ነው። አድማጮች፣ ይህ ፕሮግራም እንደተጠናቀቀ ሊቨርፑል ከቶተንሃም ጋር ከመጫወቱ በፊት፣ አዲሱ አሰልጣኝ ወደ አንፊልድ ከመምጣታቸው በፊት እነ ኤድዋርድ ማንን ሊያስፈርሙ እያሰቡ ነው የሚለውን እሱንም አያይዘን ሊቨርፑልን በቀጣይ ዓመት ከቋሚ ደጋፊዎቹ ውጭ በእንግሊዝ ፕሪሚየር ሊግ በርካታ ኢትዮጵያውያን በአዲስ የድጋፍ መንፈስ እንደምትቀላቀሉን ተስፋ እናደርጋለን። የሚሰራው ቡድንና ተጫዋቾቹ በትክክል የሚፈርሙ ከሆነ። ነገር ግን በአሰልጣኙ ላይ ያለኝን ተቃውሞ በሰፊው በአንድ ፕሮግራም ከፓቻ ጋር እንመጣለን። አሰልጣኙ ውጤት ያምጣ ያምጣ፣ አጨዋወቱ ጥሩም ይሁን መጥፎ፣ ከመምጣቱ በፊት ግን ሌሎች አስተያየት እንደሚሰጡ ከመምጣቱ በፊት እኔም የራሴን ስጋት እገልጻለሁ። እኔ በአዲሱ አሰልጣኝ ቅጥር ደስተኛ አይደለሁም ነው ምለው። ፓቻ በርካታ ቪዲዮችን አይቷል። የታዋቂ ሰዎችን ትንተና አውርዶ አንብቦ ቪዲዮችንም አይቶ የራሱ ማስረጃ ይዞ ይቀርባል። እኔ ደግሞ ከስነልቦና ተንስቼ የማቀርበው የራሴ የተቃርኖ ሀሳብ አለ። ስለዚህ በሀሳብ ልዩነት ማመን አለብን። የሀገራችን ፖለቲካና የተለያዩ ጉዳዮች ላይ በሀሳብ ልዩነቶች ብናምን ብዙ ጭቅጭቆችና ንትርኮችም አይኖሩም። እኛ ሀገር ሙዚቃው፣ ስፖርቱ፣ አትሌቲክሱ፣ ፖለቲካ ያጨቃጭቀናል። የሀሳብ ልዩነት በፍጹም የማይከበርበት ማህበረሰብ ልንሆን አይገባም። በሊቨርፑል ጉዳይ ይህንን የማወራው በአንድ አይነት ቅርጽ ውስጥ የምንወደው ሊቨርፑል በአባትና በልጅ እንኳን የተለያየ ሀሳብ ይንጸባረቃል እና በሀሳብ መለያየትን ብዙዎቻችን ብዙ አትጠየፉት፣ ብዙ ባትወዱትም ብዙ አትኮንኑ ለማለት ነው። ፓቻ፣ ሃላንድ አራት ግብ አስቆጥሯል። ማንቸስተር ሲቲ የአርሴናልን 3-0 ድል ካየ በኋላ ተርቦ ገብቶ 5-1 አሸንፏል። እንግዲህ የእንግሊዝ ፕሪሚየር ሊግ በቅርብ ዓመታት በዚህ መልክ አጓጊ ሆኖ በውጥረት ተወጣጥሮ በነጥብ ተቀራርቦ እያንዳንዷ ደቂቃ ዋንጫውን የመወሰን አቅም የምትፈጥርበትን ሊግ እያየን ነው። በዚህ አጋጣሚ እንግሊዞቹ ይህንን ውድድር በዚህ መልክ ጥብቅ በማድረጋቸው ውድድራቸውን፣ ሊጋቸውን ለዓለም ሕዝብ በአግባቡ ሸጠዋል። ስለዚህ ሊመሰገኑ ይገባል። እድለኞችም ናቸው። እኛ ሊጎቻችንን አይደለም እጆቻችን ላይ ያሉ ሸቀጦችን እንኳን በአግባቡ መሸጥ አልታደልንም። እንግሊዛውያን ከትንሽ እስከ ትልቅ ለዓለም ማህበረሰብ ሊጋቸውን በምን ያህል አስውበው ለገበያ አቅርበው ሁላችንንም ቤተኛ አድርጎ የመክረማቸው ሚስጥር እውቀት እንጂ ሌላ ምን ይባላል? ሲቲ ከወልቭስ 5-1 አጠር ባለ ሁኔታ የሃላንድን የሰባብራቸውን ሪከርዶች፣ በቅርብ ቀን ያለውን የማግባት rate ኡን፣ ቁጥራዊ መረጃዎችን፣ ቀሪ ጨዋታውን በማስመልከት ፓቻ ሀሳብን ስጥና በዛው ታጠቃልላለህ።
እሺ፣ እንደምን ቆያችሁ አድማጮቻችን። ቅዳሜ ምሽት 1 ሰዓት ተኩል ላይ በተደረገው ጨዋታ ሲቲ 5-1 ሲያስቆጥር፣ 5-1 ሲያሸንፍ አራቱን ግብ ያስቆጠረው ኤርሊንግ ሃላንድ ነው። እንግዲህ የኮከብ ጎል አግቢ ልዩነቱን ወደ አምስት አስፍቷል። ከተከታዩ አግቢዎች ከነ አይዛክ ከነ ፓልመር ከፍ አድርጎ በ25 ግብ መምራት ጀምሯል። ነገር ግን አባኔ ከዛ በፊት ማየት የምፈልገው ሃላንድ ያለውን quality ጋርዲዮላ እንዴት ነው የተጠቀመው? አሁን ሃላንድን እኛ ማየት ከጀመርን ገና 2 ዓመት አልሞላንም። 2 ዓመት ባልሞላ ጊዜ ውስጥ ሃላንድ ለሲቲ በሁሉም ውድድሮች 94 ጨዋታ ማድረግ ችሏል። ከዚህ 94 ጨዋታዎች ውስጥ 88 ግብ ማስቆጠር ችሏል። ዘጠኝ ሃትሪክ ነው በአጠቃላይ መስራት የቻለው። ከዘጠኙ ሃትሪኮች እንግዲህ ሶስቱ ሶስትና ከዛ በላይ ግብ ነው ማስቆጠር የቻለው። በአንድ ጨዋታ ደግሞ አራት ግብ የማስቆጠሩን ልምድ አጠናክሮ ቀጥሏል። በቅዳሜው ጨዋታ ወልቭስ ላይ ነው አራት ግብ ያስቆጠረው። በተጠናቀቀው የውድድር ዓመት ወልቭስ ላይ በተመሳሳይ ሃትሪክ ሰርቷል። እንደዚህ አይነት ሪከርድ ደግሞ በመስበር ሮቢ ፎለር አርሴናል ላይ በተከታታይ ለ2 ዓመት ሃትሪክ በመስራት፣ አለን ሺረር ዌስትሃም ላይ
ባጭር ባጭር በትንሽ ደቂቃ ሃትሪክ በመስራት።
የፕሪሚየር ሊጉን ፈጣኑ ሃትሪክ።
ሮቢ ፎለር።
አዎ፣ አርሴናል ላይ በ1994 95 የውድድር ዓመት ላይ፣ አንዲ ኮል በተመሳሳይ፣ አለን ሺረር በዕለቱ እንዲያው በአጋጣሚ ሆኖ የጨዋታውም ተንታኝ ነበር እና ከዌስትሃም ጋር በተከታታይ ለ2 ዓመት ሃትሪክ ሃትሪክ መስራት ችሏል። ነገር ግን የሃላንድ ለየት የሚያደርገው በመጀመሪያው የወልቭስ የተጠናቀቀው የውድድር ዓመት ጨዋታ ሃትሪክ ስራ እንጂ በቅዳሜው መርሃ ግብር አራት ግብ ነው ማስቆጠር የቻለው። አራቱ ግብ ደግሞ የተገኙበት መንገድ የተጫዋቹን ሌላ አዲስ quality የተመለከትንበት ነው። ምናልባት ሃላንድ አንድ ለአንድ ግንኙነት ላይ ነው ውጤታማ ወይም ተክለሰውነቱን ተጠቅሞ በ aggressive፣ በፍጥነቱ፣ በጉልበት፣ ነገር ግን አራተኛውን ግብ ያስቆጠረበት quality ስንመለከት ኖቲንግሃም ፎረስት ላይ በቀኝ እግሩ ያስቆጠራትን ግብ ደግሞ ብቸኛ ግብ ከጉዳት እንደተመለሰ ያስቆጠረውን ስናይ ሃላንድ ይሄ አጥቂ ያለውን ባህሪ አዲስ quality ራስ ውስጥ ጨምሮ መምጣቱን፣ ምንም እንኳን አጨዋወቱ እኔ በፔፕ ጋርዲዮላ ውስጥ ጥሩ ነው አይደለም የሚለው ጉዳይ ባያስማማም፣ የተጫዋቹ quality ግን ግብን የመጨረስ አቅም ከጨዋታ ጨዋታ የሚያሳየው አንደኛ ገና 23 ዓመቱ ነው። ገና በ23 ዓመቱ በማንቸስተር ሲቲ 94 ጨዋታ አድርጎ 88 ግብ አስቆጥሯል። ፈጣን ግብ ነው። በፕሪሚየር ሊጉ ታሪክ ከየትኛውም አጥቂ ፈጣን ግብ በዚህ አይነት መርሃ ግብር ወይም ጨዋታ ብዛት ከፍተኛ ግብ በማስቆጠር፣ በሁለተኛ ደረጃ ደግሞ በፕሪሚየር ሊጉ ገና 63 ጨዋታ ነው ያደረገው። ስድስት ሃትሪክ መስራት ችሏል።
Thank you። ስድስት ሃትሪክ ማስታወሻ ያዝ፣ ያቋረጥኩን ቦታ እንዳረሳ። ይህን ለአድማጮች ማድረስ ያለብን መረጃና ማስረጃ ስለሆነ ነው። እኔ በእኔ አንደበት ሃላንድን አድንቄ በዩቲዩብ ፕሮግራም ተቀርጾ በማስታወሻ ተቀምጦ በታሪክ ልኮነን አልፈልግም። መረጃ ለአድማጮች ማድረስ ስላለብንና በእኛ ዩቲዩብ መድረስ ስላለበት ነው እንጂ አጉዌሮን ባደነኩት አፍ አጌሮ ይኸውልህ አጉዌሮን ካርታ ፕላን ቤት site ኤን አስይዤ ነው የምገዛው የክለብ ፕሬዚዳንት ብሆን። ሃላንድን ግን ደጋፊው ተቃውሞ አድርጎ ከስቴዲየሙ ለማባረር እኔ የክለብ ባለቤት ሆኜ ካመፀ ምናልባት በሱ ጥረት ዋንጫ ላገኝ እችላለሁ በሚል በአውሮፓውያን የግርድፍ ያጨዋወት system ሃላንድን ላመጣ እችላለሁ ከጫና ለመዳን። እኔ የአንድ ሀገር ፕሬዝዳንት ብሆን ያንን አገር በፓትሪዮት ሚሳኤል ወይም በኒውክለር ለማጠር ሳይሆን ከእያንዳንዱ ጎረቤት አገሮች ጋር በሰላም ኖረን እኔ ማስተዳድረው አገር የየትኛውም አገር የሰላም ምንጭ ሆና ዜጎች እኔ አገር ለመኖር እንዲናፍቁ የምትወደድ አገር በመገንባት እንጂ ዙሪያዋን በኒውክለር፣ በፓትሪዮት፣ በሚሳኤል፣ በባህር ኃይል፣ በአየር ኃይል የምትታጠር አገር መፍጠር አልፈልግም። ሃላንድም ለኔ ያ ነው። ለኔ ፓትሪዮት ሚሳኤል፣ ስኩድ ሚሳኤል፣ እነዚህ እንደ አጉዌሮ አይነት አጥቂ፣ ቅድም ሺረርን ስታነሳ ከጓደኞች ጋር ብዙ ጨቃጨቅ ነበር። ለኔ እንግሊዛውያን የማየት አቅማቸው ሁሉን ነገር እናውቃለን ስለም እኛም ሀገር አሉ ሁሉን ነገር እናውቃለን የሚሉ እብሪተኛ ተንታኞችና እብሪተኛ ግለሰቦች አሉ። አውቃለሁ ያልክለት ጠፍተሃል። ሞልቻለሁ ያልክ ቀን በዓለም ላይ ማንም የማይሞላ ጉለት አንተ ውስጥ ተፈጥሯል። እንግሊዛውያን እንደዛ ናቸው። አለን ሺረርን በ statistic እና በ heading በፔናልቲ ሰማይ አውጥተውት ሼሪንግሃምን በታሪክም አያነሱትም፣ በትንታኔም አያነሱትም። በቶተንሃም፣ በማንቸስተር ዩናይትድ፣ በዌስትሃም የነበረውን ብቃቱን ለእኛ ለልጅ ልጆቻችን እንኳን እንዳናይ የሼሪንግሃም ዶክመንተሪዎችን ብዙ አልሰሩም። ስኮልስ ባለበት አገር ነው እንግዲህ እነ ላምፓርድ፣ ጄራርድ፣ ዛሬ ራይስ ሰማይ ወጥተው የሚዲያ ሽፋን ያገኙት።
ላምፓርድና
ስኮልስ አይደለም ለተቃራኒ ያንተ ተጫዋቾች የት እንደምትሰጥ ይኸውልህ፣ ያለምንም የጦር መሳሪያ ከታሰርክበት ነፃ የሚያወጣ ሰው ነበር ስኮልስ። በ double pass የእጅ ኳስ ሲቀበል ያንተን ኳስ ሰጥቶ በመቀበል ይኸውልህ በነገሩ ልክ እንድናስብ ስላደረጉን በነገሩ ልክ ያ የማንቸስተር ሲቲው ተጫዋች እንስት ደፍሮ
አደም ጆንሰን።
አደም ጆንሰን ነው። እንደዛ አይነት ተጫዋች አደም ጆንሰንን የሚያህል technician
ወደ ሰንደርላንድ ምናምን
በቃ ጠፋ። ዛሬ የጌታፌው ግሪንውድ እንግሊዝ በዚህ መልክ ማንቸስተር ዩናይትድ መቸገር አለበት።
ግሪንውድ።
እንግሊዝ ብሔራዊ ቡድን እሱን ማይመርጠው ይኸውልህ ፓቻ፣ ሃላንድ በሚዲያ ያገኘው ሽፋን ልክ ማንም ላያገኝ ይችላል። ተገቢ ነው። ጋርዲዮላን የመሰለ በዓለም አንደኛ አሰልጣኝ አምኖ የቀጠረውን ሰው እኔ በአደባባይ ለመተቸት ነውር ነው የሚሆነው። ሳልናገር ግን አላልፍም። ለእኔ ባጭር ዕድሜ በምድር ላይ አንድ ኖሬ በሞትበት በምወደው ሙያ አጉዌሮ እያለ የአየር ሰዓት ሽፋን ለሃላንድ ስሰጥ እግር ኳስ ላይ የድርሻዬን ወንጀል ሰርቼ፣ የድርሻዬን መርዝ አርከፍክፌ፣ የድርሻዬን የተሰባበረ ምላጭ በሕፃን ልጅ ገላ እንደቀበርኩ ቆጥሬ ነው ይህን ፕሮግራም የምቀርጸው። ምክንያቱም አጉዌሮን ያየ አይኔ ብቻ። ለማንኛውም የሲቲም ደጋፊዎች፣ በዘመናዊ እግር ኳስ ደግሞ ሃላንድን ሰማይ ለወጡ ግለሰቦች የ harassment አይነት አስገድዶ እንደዛ አይነት ስለሚሆን የኔ ሀሳብ የግለሰብ ሀሳቤን በውስጤ ሊያዝና በሚዲያ መድረስ ያለውን መረጃ አንተ ትቀጥላለህ። ስድስት ሃትሪክ ብለህ ነው ያቋረጥከው። አድማጮችንም አንተንም ይቅርታ ጠይቃለሁ። ፓቻ ቀጥል።
እሺ፣ እና በሁሉም ውድድሮች ደግሞ ዘጠነኛ ሀትሪኩን ነው መስራት የቻለው። ገና 100 ጨዋታ አልሞላውም። 94 ጨዋታ 88 ግብ ማስቆጠር ችሏል። ነገር ግን የጋርዲዮላ ሲቲ ደግሞ በፕሪሚየር ሊጉ ምን ያክል አንድ ክለብ ምናልባት በሲቲ ቤት የተለመደ ውጤት ስለሆነ ትኩረት ላንሰጥ እንችላለን እንጂ በፕሪሚየር ሊጉ ጋርዲዮላ አዲስ ይሄ በ Guinness Book ላይ እንደሚጻፈው ትልቅ ታሪክ አስመዝግቧል። ጋርዲዮላ የሲቲ አሰልጣኝ ከሆነበት ከ2016 ጀምሮ ሲቲ 50 ጨዋታዎችንና ከዛ በላይ 5-0 እና ከዛ በላይ አስቆጥሮ ነው ያሸነፈው 50 ጨዋታዎችን። እና ፈርጊ በዛ ሁሉ የውድድር ዓመት ከዚህ በላይ ግብ ለማስቆጠር ይህን ሪከርድ ለመድረስ ሳይሆን በግማሹም እንኳን ፈርጊ አልሞሉም። ቬንገርም ይህን ታሪክ አላሳኩም። ጋርዲዮላ ግን ገና በሰባት በስምንተኛው ዓመት 50ና ከዛ በላይ ጨዋታዎችን አምስትና ከዛ በላይ አስቆጥሮ ማሸነፍ ችሏል። ከዚህም ደግሞ አጋጣሚዎች እንግዲህ አባ ሌስተርን ሲያሸንፍ አጉዌሮ በጨዋታው አራት አስቆጥሯል። ዋትፎርድን ሲያሸንፉ በተመሳሳይ እስከ 53 ደቂቃ ድረስ ጄሱስ አራት ግብ አስቆጥሯል። ዋትፎርድን ሲያሸንፉ 2022 ላይ የጄሱስ የመጨረሻ የሲቲ ቆይታ ላይ። ዲብሮይን በተመሳሳይ በዛው የውድድር ዓመት ከወልቭስ ጋር አራት ግብ ማስቆጠር ችሏል። በአንድ ጨዋታ ወልቭስ ሜዳ ላይ። ሃላንድ አሁን ደግሞ በዘንድሮ የውድድር ዓመት ከወልቭስ ጋር አራት ግብ ማስቆጠር ችሏል እና በሃላንድ እና በጄሱስ መካከል የ46 ሰከንድ ልዩነት አለች። በፕሪሚየር ሊጉ ከተያዙ የአራት ግብ ይሄ ፈጣን ሰዓት ውስጥ ጋብርኤል ጄሱስ 53 ደቂቃ ነው የፈጀበት አራቱን ግብ ለማስቆጠር። ትናንትና ደግሞ ሃላንድ በአጋጣሚ ሆኖ 46 ሰከንድ ዘግይቶ በ54 ደቂቃ ውስጥ ነው አራት ግብ ያስቆጠረው። ነገር ግን አባ ትናንትና ሲቲ 5-1 ሲያሸንፍ ጋርዲዮላ ሃላንድን ሲቀይር አራት ግብ አስቆጥሮ ነው። ደስተኛ አልነበረም። ሲቲን አይተህ ከሆነ 70 ደቂቃ ላይ ኳስ ለመቆጣጠር ሳይሆን ስድስተኛ ለማግባት ነው የሚጫወተው። የሲቲ የማግባት ፍላጎት ከአርሴናል የግብ ክፍያ የተነሳ ነው ወይስ ሲቲ ይሄ የማስቆጠርና የመራቡ አቅም ከጨዋታ ጨዋታ እየጨመረ እየጨመረ አንዴ እኮ አባ appetite ከተከፈተ ለጋርዲዮላ ክለብ መሰብሰብ ማይቻል እቺ ይሄን ሰዓት እኮ ጋርዲዮላን በብዛት ለማስቆም ክለቦች የሚከብዳቸው አንዴ መንገዱ ላይ ሀዲድ ውስጥ እስከሚገባ ነው። ከገባ በኋላ ግን ማንም አያስወጣውም። አሁን አምስት ግብ አስቆጥሮ የጋርዲዮላን አስተያየት ደግሞ ስናይ ከተጠናቀቀው የውድድር ዓመት ጋር ጋዜጠኞች እያወዳደሩ እየጠየቁት ነበር። አምና በርካታ ጨዋታዎች ግብ አልተቆጠሩም። አሁን ግብ ታስተናግዳለህ በሁለቱም ሜዳ፣ ከሜዳውም ውጪ በሜዳውም። በተጠናቀቀው የውድድር ዓመት ጨዋታዎችን ቀድመ ከረፍት በፊት የመጨረስ የመግደል አቅም ነበረው። ክለቡ ደግሞ አሁን በአማካይ ተገማች ሆኗል። ግብ የሚያስቆጥርበት ደቂቃ ወይም የግቦች መነሻ እነማን ሊሆኑ ይችላሉ? Individual player በዝተዋል። ነገር ግን ይሄን ጋርዲዮላ ላይ ጫና ለመፍጠር በተመሳሳይ ክሎፕ ላይ ያነሱት አይነት ሀሳብ ነው። የጋርዲዮላ ምላሽ ደግሞ በተቃራኒው ለእነሱም ከባድ የሆነ ምላሽ ነው የሰጠው። የውድድር ዓመቱን ከጀመርን በኋላ ልናጠናቅቅ በተቃረብን ወቅት እንዲህ አይነት ሀሳቦችን፣ ስህተቶችን ወይም ግድፈቶችን ለማረም ጊዜው አሁን አይደለም። ጊዜውን ከሻምፓኝ በኋላ ነው ሁሌም አስበው። ግን አባ አሁን አንዳንድ ሁኔታዎችን በሲቲ ቤት ስትመለከትና የጋርዲዮላን ፍላጎት ይሄ አሁን የመጨረሻ 10 ጨዋታ ላይ ይሄ ምረት የለሽ ከባድ ቡድን ስለሆነ መምጣቱን መመልከት ብቻ ሳይሆን የጋርዲዮላም ቆይታ አባኔ ከጊዜ ወደ ጊዜ እሱ በሚያሳየው ሁኔታና የእሱን team እያየን የመዝለቁ ጉዳይ እንደ መጀመሪያው እንደቆዩት ዓመታት ይሄ በብልጫ ለዋንጫው ካለው ትኩረት ፍላጎት እያንዳንዱን ጨዋታ ተጫዋቾችን ማስነሳት በራሱ ጋርዲዮላ እዚህ ውስጥ መቆየት የሚፈልግ አሰልጣኝ አይደለም።
ያደክማል እኮ ፓቻ፣ እጅግ በጣም አድካሚ ፈታኝ። በእያንዳንዱ ቀን አንድ ሰው ቢሆን ግድ የለም፣ እንደ አትሌቲክስ የምታነቃቃው 30 ተጫዋች ነው።
ከነስታፉ።
ከነ staff ኡ፣ ከነ ኮተቱ፣ የቤት ካለው የቤቱ ጉድ ጉዳንጉድ ጣጣ ፈንጣጣ ጭምር ረስቶ በአዲስ energy ሜዳ እንዲገባ ሰው ማነጽ እኮ ነው የተያዘው።
ይሄ ከባድ ነው።
ከባድ አድካሚ ነው። እኛ እያየን እንደክም የለ እንዴ?
እንኳን እዛ ለ90 ደቂቃ ያለው ልፋት፣ የ6 ቀኑ ዝግጅት አባ በእያንዳንዱ የፕሮግራም አወጣጥ አንተ እኮ አባ አንዳንድ አሰልጣኞች እኔ አሁን ሁሉም የተወሰነ እረፍት እንፈልጋለን ወይ በራሳቸው ፍቃድ ቦታውን እንለቃለን ሲሉ በበርካታ ይሄ አባ ሚዲያውና የክለቡን ውጤት አይተው ጫናውን ነው የእግር ኳሱ ቤተሰብ consider የሚያደርገው ሁሌ እነሱ ያሉበት ነገር ግን አባ ከጫናው ይልቅ ከኋላ ያለው ስራ አሁን አባ እያንዳንዱን ጉዳይ detail እየገባ ስታይ በተጫዋች ምልመላ ዘንድ ብቻ ያለው በየቀኑ የሚቀርበውን ሪፖርት ቢሮ ውስጥ ቁጭ ብለህ የእያንዳንዱ ምልመላ ሪፖርት መከታተል በራሱ ምን ያክል አድካሚ ነው። የቀረበልህን አይደለም አባ የተቃራኒን ቡድን ገና ገምግመህ ተጫዋቹን አሰርተህ ይዘህ የምትመጣበት። ጋርዲዮላ ከአመት ዓመት ክለቡን በዚህ ልክ appetite ኡን ከፍቶ አምስት ሲያስቆጥር ለስድስት ያላቸው ፍላጎትን ሲታይ ይሄ ክለብ ዋንጫ ሁሌ አንዳንዴ አባ የክለቡን ፍላጎትና ብቃት አይተህ ዋንጫ ማሸነፍ አለበት የምትለው ደረጃ አለ። የጋርዲዮላ team ሁሌ sharp የሚሆነው በዛ ነው። አባ የመጨረሻ በሃላንድ ዙሪያ አንድ መረጃ ለማንሳት ሃላንድ ለማንቸስተር ሲቲ የመጀመሪያ ጨዋታውን በፕሪሚየር ሊግ ካደረገበት ጊዜ ጀምሮ 61 ግብ አስቆጥሯል በፕሪሚየር ሊግ እና በርካታ ግብ በማስቆጠር አንደኛ ነው። እሱ የፕሪሚየር ሊግ ተጫዋች ሆኖ በሲቲ ቤት ከጀመረ ጊዜ ጀምሮ በማስቆጠር በ61 ጎል ከየትኛውም ተጫዋች ከፍ ያለ ቁጥር ይይዛል። ከሱ በመቀጠል ሳላ ነው በ48 ግብ የሚከተለው ከሃላንድ በመቀጠል እና box ውስጥ በርካታ ኳሶችን በማስቆጠር ከ box ውስጥ 56 ኳሶችን ማስቆጠር ችሏል ከ61። ይሄ ማለት box ውስጥ እንግዲህ dribble አድርጎ የሚገባ ተጫዋች አይደለም፣ passer አይደለም። ሃላንድ ምንድነው ኳስና መረብን ማገናኘት ነው ትልቁ ስራ። ምን ያክል ኳሶች ወደ ሃላንድ እንደሚመጡ ነው የምንመለከተውና በግራ እግሩ 41 ጎል ማስቆጠር ችሏል። ፔናልቲ 13 ግብ ነው ማስቆጠር የቻለው ከ61ዱ ግቦች ውስጥ። እንዲሁም በ heading ኳስ 11 ግብ ማስቆጠር ችሏል ከነዚህ ሁሉ ግቦች ውስጥ ማለት ነው። በአጠቃላይ በፕሪሚየር ሊጉ ስድስት ሃትሪክ ሰርቷል። እነዚህ ግቦች ደግሞ አንድ አጥቂ ሊኖረው የሚችለው quality ነው ተብሎ ይነሳል። ነገር ግን ሃላንድ ገና በ23 ዓመቱ ነው ይሄን ያክል ግብ ያስቆጠረው። ገና 23 ዓመቱ ነው። ትልቅ ፈተና ይጠብቀዋል ከፊት ለፊቱ። በዚህ እድሜው ደግሞ እነዚህ አይነት ከፍተኛ ግብ ማስቆጠሩ አንደኛ ለልጁ ለራሱ ለግል ታሪክ ከፍ ያለ እውቅናም ድርሻም ይዞ ለቀጣይ ዓመታት በተለየ መነቃቃት በዚህ ውድድር በፕሪሚየር ሊግ ላይ ምን ያክል ይዘልቃል የሚለው የምናየው ነው። አጉዌሮ ግን አባ ከሃላንድ ያነሰ ደቂቃ ሜዳ ውስጥ በመቆየት ተብሎ ይነሳል። በአንድ የውድድር ዓመት ደግሞ የሚያደርገው የጨዋታ ቁጥር የሃላንድን ያክል እስካሁን ሃላንድ ያደረገውን ያክል አጉዌሮ አድርጎ አያውቅም። ነገር ግን 12 ሃትሪክ ሰርቷል ሲቲ ቤት። በአንድ የውድድር ዓመት ደግሞ በርካታ ሃትሪክ በመስራት የማይሰበር ሪከርድም ይዟል። በአንድ ጨዋታ ደግሞ በአማካይ ስንት ያስቆጥራል የሚለው የአጉዌሮን ስታይ ደግሞ 2.8 በአንድ ጨዋታ ማለት ነው። ሳላ የፈረመበት ዓመት ሃላንድ የተጠናቀቀው የውድድር ዓመት 2.5 2.5 ግብ ላይ ነው በአንድ ጨዋታ ያስቆጠር። 2.8 ማለት በእርግጠኝነት አጉዌሮ ሶስት ጎል ያስቆጥራል የሚለውን ነው። ለምን ከ2.5 በላይ ያሉ ቁጥሮች በአጠቃላይ ወደ ሶስት ይጠጋሉ እና ሶስት የማስቆጠር እድሉ ሰፊ ነው እና ቅድም አጉዌሮ ባልከው ጉዳይ ነው እና አጨራረስ ደግሞ ስታይ አጉዌሮ በሁለቱም እግር እኮ የሚያስቆጥረው ግብ ለእግር ኳስ ቤተሰብ ለተመልካችም ልዩነት የሚፈጥር ነው።
አዎ፣ እንግዲህ የሲቲ ድል አመጣጥ አስፈሪ ነው። አርሴናልም ከብብቱ ስር ትኩሳት እየለቀቀ እየተከታተለ ይገኛል። የእንግሊዝ ፕሪሚየር ሊግ ሁለትና ሶስት ጨዋታዎች ሲቀሩት በዚህ አይነት የተወጣጠረ የመርሃ ግብር መካሄዱ ለክለብ ደጋፊዎች ጭንቅና ጣር ምጥ ነው። ለኳስ ቤተሰቡ ለተመልካቹ ደግሞ እጅግ አጓጊና አስደናቂ ነው። ከዚህ በኋላ የሚታለፍ በእረፍት ጊዜ የማይታይ ጨዋታ የለም ማለት ነው። ምክንያቱም ከአድማጭ ወይም በወሬ ወይም በሚዲያ የሚሰማ ሳይሆን በአይን ተለቅሞ የሚታይ የፍጻሜ ጨዋታ ሆኗል። ሁሉም ከዚህ በኋላ ያለው ጨዋታ አላህ ለሀገራችንም ለተመልካቹም ለስፖርት ቤተሰቡም ሰላምና ጤና ሰጥቶን የእንግሊዝ ፕሪሚየር ሊግ የዘንድሮ የአፈጻጸም ሁኔታን አይተን ለእኔ ሁለቱም ቡድኖች ዋንጫ አንስተዋል ነው ምለው። ሊቨርፑል በመሀል በጥቃቅን ጉዳዮች ራሱን አጨናቅፎ ወደኋላ ቀረ እንጂ ብር እና ነሐሱን ለአንድ ቡድን ሰጥተን ከአርሴናልና ከሲቲ ደግሞ የወርቅ ሜዳሊያውን ለአንዱ ሰጥተን በአንድ ትልቅ መድረክ ላይ በጋራ ሊሸለሙ ይገባል። ሊጉን አድምቀዋል። የደጋፊውን ስሜት ቀስፈው ይዘዋል። እንደዚህ ነው እግር ኳስ የሚወደደው። እኛ አገር ብሽሽቁ በዛ አለ፣ ብሽሽቁ ጠና አለና ከእግር ኳሳዊ ከሚሰጠን ደስታ ይልቅ የመንደር ብሽሽቁ ጎልቶ እጅግ በመረረ ስሜት እናያለን። አርሴናልና ሲቲ ለምትሰጡንና ለሰጣችሁን ነገር እያመሰገንን ቀጣይ የሲቲ 3 የአርሴናል 2 ጨዋታዎች በጉጉት እንድንጠብቅ አድርገዋል። በዚህ ዘርፍ ቆይተን እንደዚህ አይነት የተወጣጠረ fixture ለማየት በመታደላችንም እድለኛ መሆናችንን በአደባባይ ልንናገር እንችላለን። አብዲና ፓቻነን። ይህ ፕሮግራም እንደተጠናቀቀ ሁለት ሌሎች ፕሮግራሞች ይጠብቋቸዋል። ለሊቨርፑል ደጋፊዎች በአዲስ መልክ አዲሱ CEO የተመለሱት ኤድዋርድ ማስፈረም የሚፈልጓቸውን ተጫዋቾች በሚስጥር እንደ ወፍ ዘራሽ የወጡ ዜናዎች አሉ። እነሱን ቀላቅለን ከሊቨርፑል ቶትናም ጨዋታ ግምገማ ጋር ይዘን እንመጣለን። የሚፈርሙ ተጫዋቾች በቃል ደረጃ የወጡ ዜናዎች በእጅጉ አጓጊና የምንወዳቸው አይነት ቴክኒሽያኖች ናቸው። ተመልሰን እንመጣለን። አብዲና ፓቻነን። ሰላም ቆዩ።